እሺ ሰላም የህይወት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም። ዛሬ ደግሞ ገንዬ ጋር እንደዚህ ቁጭ ብለን አይዞሽ የተጎዳን ሰው ወይም ብቸኛ የሆነን ሰው ማጽናናት ደግሞ በዓላችን ነው። እንግዲህ ሌላ አካል አላችሁ በቀር እና በድጋሚ ገኒ ጋር ሆነን አሁን ደስ ብሎኛል ያለው ነገር ያው እንግዲህ በእሷ እንስማው። ወደ ገኒ እመጣላችኋለሁ።
ሰላም ሰላም የህይወት ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልን። እንዴት ነው? ሁሉ ሰላም፣ ሁሉ መልካም አለን። ክብሩ ይስፋ ነው የሚባለው፣ ግን ብዙ መሄድ መራመድ አልፈልግም ማለት ነው እና ይኸው እዚህ ደርሰናል ማለት ነው። አንዳንዴም ካበላችሁ ካጠጣችሁት፣ ያላበላችሁት ያላጠጣችሁት አዮ አሁን ዛሬ ሁለተኛ ቀኗ ነው ማለት ነው ልጠይቀኝ የመጣችና ሌላው አብሮኝ ጠጥቶ አብሮኝ ዘሎ አብሮኝ ቪዲዮ ያልሆነ ነገር እየተወናችሁ እየሰራችሁ እንኳን አንድ ቀን እንኳን ስልክ ደውሎ ማለት የኔ መውደቅን የኔ መመኘትን ብዙ በዙሪያ የሚፈልጉ ሰው መቼም እጅ አልሰጥም ማለት ነው። መቼም እጅ አልሰጥም ማለት ነው። አሁንም ቢሆን ማለት ነው እራመዳለሁ እስካቃተኝ አቅሜ እስካቃተው ድረስ እራመዳለሁ። የፈለግኩት ድረስ ሄዳለሁ። ሲበቃኝ ነው። የሰው ልጅ ዓለም ሲበቃው ነው አይደል? ሁሉም ይችን ዓለም ጥሎ ሲሄድ ነው ሁሉም ነገር በዳም ሆኖ ማለት በህይወት እስካላችሁ ድረስ ማለት ነው። ለሌላው መጥናኛ ሆናለሁ ብዬ ነው የማስበው። እኔ ለምን መሰላችሁ? ብዙ ነገር ደርሻለሁ። ሲርበኝም ሲጠማኝም ፈተናም ሲበዙ ፈተናም እየተረባረቡብኝ እዚህ ደርሻለሁ። እጅ አልሰጥም ያ ማለት ጥንካሬ ማለት ነው። እና ጥንካሬ አሁንም ወደፊት እንዴት ነው እንጂ ሰልችቶኝ ወይ ተማርሬ እንዳቆም አላደረገኝም ማለት ነው። እና አሁንም እጋፋለሁ። የሚመጣብኝን በደል የሚመጣብኝን ነገር እየቻልኩኝ እራመዳለሁ። እሱ በቃሽ ያለኝ ድረስ ማለት ነው። እኔ በቃኝ ብዬ ነበር፣ ግን ፈጣሪ ደግሞ አላለም እና ለምን እንደሆነ አላውቅም። የሚሰጠኝን ፈተና በቀን በቀን ሲቀያየር ችለዋለሁ፣ እራመደዋለሁ ማለት ነው። እና ስለዚህ ይሄንን ማስተላልፈው።
እና ዝገንዬ አሁን ያው በአዲስ ስራ ያው ቻናሏን አልተሳካላትም። ያው ስልኳም አልሰራም። እዛ ከሀገሩ ሂዶ ነው የሚቀየር ከመጣበት ቦታ። አሁን አዲስ ስልክ ገዝታ አዲስ ዩቱብ ከፍታ ያው ቻናሏ መሸጡ ትንሽ አሳዘነኝ። ቻናል ሲሸጥ ቻናል ማለት የለመዱት ልጅ ማለት ነው። እና ግን ደህና ሁኚ አሁንም ይተካል በአዲስ መልኩ እያልኩ እንደ እህትነቴ እንደ ዜጋ ነኝና በቃ አንድ ሰው አይዞህ ማለት ከጎኑ ጥሩ ነው። አይዞህ በሉ ሰው ሲጎዳ ነገም ለኛ ይደርሳል፣ ነገም ለኔ ይገጥመኛል ይሄ ነገር እና አሁን አዲስ ስልክ ገዝታ ቻናል ከፍታለች። ደስ ይላል። ደስ በሚል መልኩ ትመጣላችኋለች። እሷንም አበረታቷት። እንግዲህ እንደ አዲስ ለምዳችኋታል።
አበረታቱ እንጂ ማሲንቆ እንግዲህ ምቺ አንቺ።
ኧረ እኔ አልችልም።
ኧረ እኔም አልችልም።
ኧረ እኔ
ምቺ ይችን ወጠር አድርጊያት ገና
ችግር የለውም። እኔማ በራሴ አዝማሪ የሚባል ነገር አለ። በአዲስ መልኩ ጨዋታ አይለይም። እንደዚህ ነው እንደዚህ ነው። እኔ እኮ አልችልም። አሳይኝ።
ኧረ ለወንድ ልጅ ብቻ ማሲንቆ
ጨዋታ አይለይም ሁሉ ነገር እውነት እያባባሳችሁኝ እያበረታታችሁኝ አይዞሽ ስላላችሁኝ
እና እኔ መቼም ድንጋይ ነው የምፈነቅለው፣ ለስራ ድንጋይ ነው የምፈነቅለው። እና አሁን ክራርም አለኝ ማለት ነው።
ኧረ በላ በላ
ክራሩ ገና እየተሰራ ነው። ይሄ የሆነ ሳመጣው እንትኑ የተወጠረበት እሱ ወልቃ ነው። እዚህ
ቆይ አንድ እስቲ ልግጠምላቸው ባይሆን
እኮ አልኩሽ እኮ ይህች እንደዚህ ወጥሪያታ ይህች
ጣጣው ግን ብዙ ስልጠና ያስፈልገዋል።
አይ አትንትናት ይሄን እንደዚህ
እንደዚህ ወይ ጉድ ስልጠና ያስፈልገዋል። ኧረ አገሬ ዳባትን ኧረ አገሬ ጎንደር ዳባት ተወልጄ ጎንደር አድጌያለሁ። እንደ ልብስ ሰፊ የሰው ልክ አውቃለሁ። እንዴት እንዴት
እንጠጣ ቡና guys።
ገንዬ እዚህ ጋር ሳይ እንዴት እንዴት እንደዚህ
ግጥሟን እንትን ስታያት እንዲህ አድርጊያት
እንደዚህ አድርጌ እንደዚህ
ስትገጥሚ ግጥሙ ጋራ የሚሄድልሽ ነው እንጂ ዝም ብለሽ እንትን ወሸ ላይ መስል መገዝገጥ።
እጅ።
ስንቱን አሰልጥኜ እችላለሁ። ገበሬውንም አሰልጥኜ አሰልጥኜ
ወይኔ እናቴ ይቅር በሉኝ ዘመዶች። እንግዲህ ቤተሰቦችም ካላችሁ ያው ዩቱብ ሲባል ያጃጅላል በጣም እውነት። Okay እዩዋት።
ኧረ ጎንደር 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 ሀገሬ፣ ኧረ በለው በለው ደማ ደማ የኔማ እንትናዬ እንዴት እንደምንነሽ።
ወይኔ እናቴ ዛሬ ወይ ቅዱስ ሚካኤል። እሺ በይው እንደ በይ።
ኧረ በለው በለው ሲሉሽ እንደምን
ቡና እንጠጣ ብለናል።
ያን ቡናውን አንጋጦ ሲያቀረውን የኔማ
እንዴ
ሲወርዱ ሲመጡ ንፍሮ በጭንበጭ። Guys እንግዲህ አዲሱ ሙዚቃዬ እላችኋለሁኝ እና
ወይ ገኒ አዝናናችኝ እኮ እውነት። በስመ አብ በጣም አሞኝ ሰሞኑን እዚህ ጋር ወድቄ በቀደም ሳላስበው ተንሸራትቼ ወድቄ ጠላ
በራሴ ልመጣ ነው በአዲስ ነጠላ እንትን አዲስ ስራ አለኝና እላችኋለሁ። እና ራሴ ማሲንቆም ራሴ እንትን ብዬ በራሴ በቃ
እንደ በእኔም አብረን ትሰሪያለሽ።
እንጀራ ለበለው አይነግሩም ለባዳ፣ 44ቱን ውሃ ይሻገራል እንጂ። ድማዬ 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 እስቲ ልነሳና ልሻገር።
በስላሴ ልምድ አለሽ።
ገና ይወቀራል። ገና እንትን እያልኩ ስለሆነ ክራር ላይ ደግሞ ክራርም አለ። በዚህ አንደኛው ይሰራል። የሀገር ልብሶች ምናምን ብዙ ነገር ነው ያዘጋጀሁት። የራያ ልብሶች በተለያየ ነገር ስላላችሁኝ ማለት ነውና።
ትችያለሽ ግን እውነት። አሁን ምንድነው እንደዚህ የሚቀባው ነው የቀረሽ? ገዝተሻል የሚቀባውን?
ግጥሞቹ አለ። ቆይ ይሄ ብዙ የሚቀረኝ ነገር ስላለ ይሄ ይወጠራል።
ይሄ ይወጠራል። አዎ።
ክራሩ ደግሞ ብታይ በስመ አብ።
እኔ የምለው ግን እንዴት ማሲንቆ መታለሽ አቀልሽ?
እንዴት እኔ 10 አሸነፈኝ ብዬ አልልም። ይሄ ኧረ እቺ ሴትዮ ወሬውን አቁሚው።
የምትገርም ሴት ናት። እሺ።
አነበልባል ሆንሽ ቡናሽን ግጠሚው። በአዲስ ስራ እንገናኝ guys።
እናቴ።
በቃ በቃ፣ እንዴ ለወንድ ልጅ ብቻ ማን ሰጠው? እና ስለዚህ
እኔንም እኮ እንድጀምር እኔ ልታስተምረኝ ነው።
ያው አንዳንዴ መሰላችሁ አንችልም ማለት አይቻልም፣ እንችላለን ብሎ ማለት ነው ስራ ማለት ነው።
በስመ አብ በጣም ደስ ይላል።
እግዚአብሔር እንግዲህ ሁሉም ነገር እግዚአብሔር የፈቀደ ነው የሚሆነው። እዚህ ድረስ 2 ዓመት ታግዬ ዩቱቤን እዚህ አድርሻለሁ ማለት ነው። ምንም ማለት አይደለም። እንግዲህ ሲለየኝ እንደ ሕፃን ልጅ በቃ በጣም ነው ያለቀስኩት። በጣም ነው የከፋኝ። ማጣት አልኩኝ፣ በቃ ወይ ማጣት አልኩኝ።
እውነት ነው።
ስለዚህ
እንደ ማጣት ክፉ እኮ የለም። እንደ ከማጣት ደግሞ ሰው ያስፈልጋል። ግን ሰው ተመልካች፣ ሰው ለሰው ጥሩ ነው። እውነት እኔ አሁን ቤተሰቦች፣ ጓደኞች፣ ልጆች ባይኖሩ ሰው አልሆንም። ሰው አስፈላጊ ነው።
ስለዚህ
በቃ
guys ያለው ነገር ይሄ ነው እላችኋለሁ።
አመሰግናለሁ። ቆንጆ ቡና።
በያላችሁበት እንግዲህ ቁርስ ዳቦ ቆሎ ነው እና ብዬ ልንገርሽ ህይወትዬም እግዚአብሔር ይስጥሽ።
ኧረ
ሁለተኛ ዙር መምጣትሽ አይዞሽ ማለት ራሱ ትልቅ ነገር ነው። ከምንም በላይ ሰው የሰው ልጅ የምንወደው የምናከብረው ስላደረገ ብር አላደረገም ብለን አይደለም። አይዞሽ ማለት ራሱ ትልቅ ነገር ነው ማለት ነው። እና ከዚያ ድረስ አቆራርጠሽ ቤቴ ድረስ መምጣትሽ እና comment አንዳንዴ በሌላም ቢሆን ገብቼ አይቻቸዋለሁ ማለት ነው። በቀደም የተለቀቀ ለተቀማጭ ሰማይ ቅርቡ ነው አለ ማለት ነው። እና ነገ ጠዋት ያ ሰውም እኮ ዛሬ ስላለው በሰው ማሾፍ አይደለም፣ ነገ ሊሰበር ይችላል።
እውነት ነው። እውነት ነው። ውይ በስመ አብ።
ማጣትም ማግኘትንም አይቼዋለሁ። ምንም አይመስለኝ። ለምን መሰላችሁ? ምንም የማይመስለኝ ሲጀመር እኔ አስተዳደጌም ማለት ነው እና በረሃብ በዱላ በምን ስለሆነ ምንም አይመስለኝም። እኔ ማጣት ስለኔ ምንም፣ ለዚህ ነው ጠንካራ ሴት እንደሆነ ያደረገኝ። ሌላው የማይችል ሴት፣ በዱሎት ያደጉ ሴቶች ምንም ቢያጡ አይጠነክሩም ማለት ነው። እና አንዳንዴ ሰውን አይታችሁም ትጠነክሩ ይሆናል ማለት ነው። እና እኔ ህይወቴ የተደበቀ ነገር የለውም ማለት ነው። አሁንም ዛሬም ወደፊትም ምንም ህይወቴ የምትደበቅ ነገር የለችም። ማጣትን ማግኘትንም ስላየሁት ብርም ቆጥሬ አይቼዋለሁ። ሁሉ ነገር የራሴ ሆቴል ነበረኝ። ከከሰል ከሸንኮራ 50 ኪሎ ሸንኮራ፣ 50 ኪሎ ድንች፣ ድንች ወጥ በ50 ኪሎ አምጥቼ በ2 ቀን ነበር የምጨርሰው ማለት አግኝቼ ማጣትም ለእኔ ብርቅ አይደለም ለማለት ነው። ገባችሁ?
ምን ችግር አለው? የሰው ልጅ በህይወት ካለ የሰው ልጅ ዋናው በህይወት መኖር ነው።
ጠንካራ ነኝ ማለት ነው። እና ዛሬ ብቻ አይደለም፣ እኔ ሁሌ ነው ልቤ የሚሰበረው። ግን ሁሌ ልቤ ቢሰበርም ተስፋ ቆርጬ አላቆምኩትም። ለምን እየጠነከርኩ ነው የሄድኩት ማለት ነው። እና ስለዚህ ዩቱብ ቢሄድም ዩቱብ ይመጣል፣ ያው እያዘንኩኝም ቢሆን ማለት ነው። እና ስለዚህ ራሴ በመኖሩ ነው ይሄን ሸጬ ዛሬ እና ንብረቴ ራሴ መሆኔ ነው።
እኮ ንብረትሽ በመሆኑ ነው እኮ የሸጥሽው።
ግን ብዙዎቻችሁ ጥልቅ ብላችሁ ሰውን ለመሳደብ ሰውን እንዲህ ለማለት አትሩጡ።
ንብረትሽ
እስቲ አትሩጡ። ራሳችሁን ቆም አድርጋችሁ ማየት መመርመር ማለት ነው። ስለዚህ እንደዚህ ነው እንደዚህ እንደ ዛሬ እያንዳንድሽ አረብ ሀገር ሆንሽ ነገ ስትመጭም እኮ ያለ ነገር ያልቃል፣ ሳንቲምም ያልቃል ማለት ነው። ግን እንደኔ ቆመሽ አትቋቋሚውም ማለት ነው። ቆመሽ የሆነ ነገር ብትከፍቱ ብትሰሩ ብትከስሩ ምንድን ነው የምታስቡት? ወደፊትም አረብ ሀገርን save ነው የምታደርጉት። ዛሬ ብከስር ነገ ሄዳለሁ፣ እየሄዱም በባህር እየሞቱ ነው ማለት ነው። ስለዚህ ጠንካራ መሆን ያለባቸው። እዛ ሆናችሁ እዚያ ለሚያወራው እዚህ ቀላል ነው ማለት ነው። እዛ ሆኖ የሚያወራ ሰው ሁሉ ነገር ይቀላችኋል፣ ኑሮ ይቀላችኋል፣ የሚወራው ወሬ ይቀላችኋል ማለት ግን እዚህ ያለ ሰው ነው በጣም ጎበዝ ጀግና ሴት ነኝ እኔ ነው የምለው። 2 ዓመት ያክል ማለት ነው እና 2 ዓመት ሙሉ ማለት ነው።
እውነት እኔ አደንቅሻለሁ በጣም።
ስለዚህ እኔ ምንም ሳይኖር አካውንቴ እዚች መድረሴ በጣም ጀግና ሴት ነኝ ማለት ነው። እጅ አልሰጠውም ማለት ነው። ገባችሁ? ቢከፋኝ ለራሴ ነው ማለት ሰው በቃ ሲከፋኝ ሳለቅስ ደስ ይለኛል ማለት ነው። ስለዚህ ብዙዎቻችሁ እንደዚህ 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 የምትሉ ልቦና ይስጣችሁ ማለት ነው። እና
ተይ በቃ ያጋጥማል ገንዬ እና ለበጎ ነው።
ስለዚህ
ተመልካቾች ይሄን ይመስላል። እኔንም እንግዲህ እንዳያችሁኝ ዩቱብ ማለት አንዳንዴ ራሱ ያበረታታል፣ ያስተምራል፣ ጥሩ ሰው ያገናኛል፣ መጥፎ ሰው ያገናኛል። ግን ሁሉንም ቻል አድርጎ ማለፍ ነው። ገኒ አንቺ አሁንም ከፍተሻል፣ ይሄን ይሄ ነው ሳትይ ስራሽን መቀጠል ነው። ስላለሽ ንብረት ስለሆነ አይደል የሸጥሽ። እኔ ራሱ የሚገርማችሁ እስካሁን ይሄ ዩቱብ የሚባል ንብረት አይመስለኝም ነበረ። ዝም ብዬ ነው እላለሁ። ግን ተቀማጭ ንብረት ቁጠባ እንደሚባለው ማለት ነው ብዬ ነው የማስብ። አሁን አልታየልኝም፣ ሰዓቱን ቀንሷል። አሁን ስራ ላይም ስለሆንኩ ያው ልብስ ጀምሬያለሁ። ሸፉ ሙቀቱ ምኑ ጋር እድሜ ጋርም አልሄድ ሲል ተቀጥሮ መስራት ማስጠላኝ፣ ተከራይቶም እንደምታዩት አልተመቸኝም እና ስራ ላይ ነኝ። ግን አልፎ አልፎ ደግሞ የት ጠፋሽ እናታችን እህታችን እንኳን ደህና መጣሽ፣ አይዞሽ በርቻ አትጥፊ የምትሉኝ በጣም የምወዳችሁ ቤተሰቦች አላችሁ። አክባሪ ይስጣችሁ። እናት አባት አስተዳደግ ሁሉን ነገር ይጠይቃል፣ አስተዳደግም ይጠይቃል። አሳዳጊያችሁን እግዚአብሔር በያላችሁበት እናት አባቶቻችሁን የእናንተን ጌጥ የእናንተን ማዕረግ የእናንተን ለዓይነ ስጋ ያብቃችሁ። በሩቅ ያላችሁ ከቤተሰቦቻችሁ ጋር ለመገናኘትም ያብቃችሁ። በተለይ ስደት ያላችሁ ቤተሰቦቻችን አገር ይናፍቃል፣ ቤተሰብ ይናፍቃል። በቃ አገር ራሱ ሽታ ጠረን አለው እና በያላችሁበት አገሬን፣ እናቴን፣ ወንድሜን፣ እህቴን ምትሏላችሁ እግዚአብሔር ለዓይነ ስጋ ያብቃችሁ ብዬ አስባለሁ። አይዟችሁ፣ በርቱ፣ አበረታቱኝ፣ እመጣለሁ። አንዳንድ ደግሞ መናገር የማትችሉ comment መጻፍ የማትችሉ አስቀያሚ የሆናችሁ አሁንም ደጋግሜም ደግሜም አለማየትም ትችላላችሁ፣ አለመጻፍም ትችላላችሁ፣ ማቆም ትችላላችሁ። እውነቴን ነው። እናት ላይ comment ጽፋችሁ ሰው መሳደብ
ደስ እያልሻቸው ነው የሚያውሽ። ስለዚህ ባጭር አድርጊላቸው። ብዙ ወሬ መደጋገም እንደዚህ አይነት ሰው no፣ እንደዚህ no ህይወት በቃ እንደዚህ አይነት ነገር ውጭ በቃ ለምን መሰለሽ እንደዚህ እንደዚህ መልስ አትስጫቸው።
ይኸውልሽ ገንዬ አትጻፉብኝ በቃ። አይ
በቃ ለእነሱ መልስ አትስጭ። እኔ መልስ አልሰጥም።
ምን አለ መሰለሽ ገኒ፣ ያ ሰው እኔን የማይፈልገኝ ሰው በሌላ እንትን እየገባ እኔን የሆነ ነገር ሊጽፍ ይችላል።
በቃ አትጨቃጨቂ። ልነሳ ነው።
ግን እንዳልሽው እውነትሽን ነው፣ መተው ነው የሚሻለው። ትቻችኋለሁ፣ የፈለጋችሁን በሉ። እኔን ሳይሆን እናታችሁን ቤተሰቦቻችሁን ነው እንትን የምትሉ። Like share እያደረጋችሁ comment ጻፉልኝ፣ አበረታቱኝ፣ አይዞሽ በሉ። ገንዬንም አይዞሽ በሏት። በአዲስ ነገር መታች ደስ በሚል መልኩ እውነት ያዝናናል። በቃ አይዟችሁ በሉና ወዳችኋለሁ። ቻው።